እየያዘ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ አቀባበል ለማድረግ በተዘጋጀ ዝግጅት ላይ ያቀረብከው ስራ ለመድረኩ የሚመጥን አይደለም። እርቀ ሰላምና ኢትዮ ኤርትራን በተመለከተ ማቀንቀን ሲገባህ የኦነግን ባንዲራ ይዘህ ለማ ስማኝ፣ አብይ ስማኝ፣ ካልሆነ ለቄሮ ነው የምናገረው በማለትህ ብዙዎች ተቀይመውሃል። በዚህ ዙሪያ ምን ትላለህ ሲባል ለተጠየቀው ጥያቄ የሚከተለውን መልስ ነበር የሰጠው።
እኔ እንደዛለት እንደውም ቦታና ወቅቱን መርጬ ያስተላለፍኩት መልእክት ያለም አይመስለኝም። ጠቅላይ ሚኒስቴሩ ገና እንደተመረጡ አይተሽ ከሆነ እያንዳንዱን በተለያየ profession ያለውን ሰው ልምድ ሲሰጡ ነበረ፣ ምክር ሲሰጡ ነበረ። አርቲስቱንም እንደዛ የህዝባችሁን ጩኸት አሰሙ፣ ያመናችሁበትን ስሩ ብለው ነው የመከሩት። እንደኛው ምናልባት እኔ ከዛ በፊት እሳቸው እንዲህ ብሎ ሳይመክሩን በፊት እኔ ያመንኩበትን ነው ስሰራ የነበረው። በምሰራበት ወቅት ወዳጅም ጠላትም ነበር፣ ለእኔ አዲስ አልነበረም። የእሳቸው ምክር ደግሞ more ጉልበት ሆኖኛል። እኔ እዛለት ያደረግኩት ምንም ኃጢአት አልሰራውም። እኔ ኢትዮጵያን ማቃት አዲስ አበባ ብቻ አይደለችም። ምናልባት የዛለት ድግስ ሊኖር ይችላል አዲስ አበባ ላይ፣ መተማ ላይ ኢትዮጵያዊ ከሞተ ኢትዮጵያዊ የሞተ ነው ብሎ address ማድረግ፣ ሀረር ላይ ኢትዮጵያዊ ከሞተ ኢትዮጵያዊ እየተገደለ ነው የሆነ መፍትሄ መበጀት አለበት ብሎ መናገር፣ ሞያሌ ላይ ሰው እየተገደለ ነው፣ አሶሳ ላይ ሰው እየሞተ ነው፣ ስለዚህ መንግስት አንድ ነገር ማድረግ አለበት ብሎ በጥበብ መልእክት ለማስተላለፍ እኔ ቦታው ነው ቦታው አይደለም ብሎ ማሰብ ተገቢ ነው ብዬ አላምንም። ቦታውን ለምን መረጥከው ካልሽኝ ፕሬዚዳንት ኢሳያስ አፈወርቂ ከ20 ምናምን አመት በኋላ ነው ወደ ኢትዮጵያ የመጡት። ከዚህ በላይ ትኩረትን የሚስብ stage አልነበረም ለኔ። እኔ የፖለቲካ ሰው አይደለሁም። ለምሳሌ መንግስት እንደ መንግስት እኔ የዛለት ያስተላለፍኩትን መልእክት መቼ ምን ማድረግ እንዳለበት ጠንቅቆ ያውቃል። በግምገማው ላይ፣ በምክክሩ ላይ፣ ቢሮ በሚገቡበት ሰዓት የት ቦታ ላይ ምን ማድረግ እንዳለባቸው የኔ መገማገሚያም መልእክት ማስተላለፊያም ያና ያ መድረክ ብቻ ነው። እንደ አንድ እንደ ጥበብ ሰው ለወገኑ እንደሚቆረቆር የጥበብ ሰው ያቺ መድረክ ብቻ ናት። በመጀመሪያ የሚጠበቀው የማይጠበቀው ብሎ መደምደም የሚቻል አይመስለኝም። ምክንያቱም ለምንድን ነው አትሌት አይደለሁም by the way በዚህ መወቀስ የለብኝም። ማለት አንድ አትሌት ለምሳሌ ያክል ቀነኒሳ በቀለ ትራኩን እንዳለ ጨርሶ የኢትዮጵያን ባንዲራ መቀበል ትቶ የሌላ ሰው ሀገር ባንዲራ ቢቀበል ምናልባት ወቀሳው እጅግ በጣም ነው። ምን ልልሽ ፈልጌ ነው፣ እኔ ወደ አዳራሽ ገብቼ ልዘፍን stage ላይ ስወጣ ያየሁት ባንዲራ የኢትዮጵያን ባንዲራ ብቻ አይደለም። ድሮ እጃችን ላይ ከተገኘ አምቦ torch ስንደረግበት የነበረው የኦነግ ባንዲራም ነበረ። የኢትዮጵያ ባንዲራ፣ የኤርትራ ባንዲራ፣ የ OLF ባንዲራ፣ የኦሮሞ የአባገዳ ባንዲራ፣ ከዛም በላይ ባንዲራ ነበረ። የዛለት ዝግጅቱ ሲዘጋጅ ወደ ሚሊኒየም አዳራሽ ጉዳዩ ባንዲራ ከሆነ መግባት ያለበት ከኤርትራና ከኢትዮጵያ ባንዲራ ውጪ ሌላ ባንዲራ መግባት የለበትም ብለው መወሰን የነበረባቸው ceremony ውን ያዘጋጀው አካል ነው ብዬ ነው ማምነው። በወቅቱ የገባው ባንዲራ እንግዲህ እውቅና ተሰጥቶት እስከገባ ድረስ ይሄን ነበር መያዝ አለብህ፣ ይሄን መያዝ አልነበረብህም ብሎ ሰውን መኮነን ተገቢም አይመስለኝም። ይሄ አስተሳሰብ ከየት እንደመነጨም አላቅም። እኔ ባንዲራ ተቀብዬ ሳይሆን ለመዝፈን የገባሁት ወደ stage የዘፈኔንና መልእክቴን ለማስተላለፍ ነው። በወቅቱ የተሰጠኝን ነገር ከ audience ደግሞ የመቀበል ግዴታ ነበረብኝ። የማልዋሽሽ ነገር ቤት ውስጥ የነበረውን በአዳራሽ ውስጥ የነበረውን ባንዲራ እንዳለ ቢሰጡኝ ወስድ ነበር። የዛለ የዘጠኙም ክልል ባንዲራ ቢገባና ቢሰጠኝ ችግር የለብኝም። ምክንያቱም መንግስትም አምኖበት ህገ መንግስቱም አምኖበት ተፈትሾ ያለፈ ባንዲራ ስለሆነ የምወቀስበት መንገድ ሊገባኝም አልቻለም።
ከኢትዮጵያ ፖለቲከኞችም የሚያደንቀውና አግኝቶ ማነጋገር የሚፈልገውን ሰው ሲጠየቅ በሚከተለው መንገድ ነበር የመለሰው።
ኦቦ ለማ መገርሳን በጣም ነው የምወደው። ከሱ ጋር ቁጭ ብዬ ባወራ ደስ ይለኝ። ሲናገሩ በጣም ረጋ ብለው እጅግ በጣም በሳላቸው፣ በጣም ጥልቅ ነው የሚያስቡት፣ መጽሐፍ ነው የሚመስሉኝ እሳቸው እና ኦቦ ለማ መገርሳ እጅግ በጣም ትልቅ ክብር ነው ያለኝ።
በወቅቱ ስለ ጠቅላይ ሚኒስትሩም የሚከተለውን መልስ ነበር የሰጠው።
Prime Minister ዶክተር አብይ ወደ ስልጣን ከመጡ 4 ወር ከ15 ቀን አካባቢ ውስጥ እንግዲህ የሀገራችን ህዝቦች ዲሞክራሲ ምን እንደሚመስል at least በ4 ወር ውስጥ ያዩ ይመስለኛል። በጣም እሳቸው እንግዲህ ይሄን ህዝብ ባልተለመደ መልኩ በፍቅር ለማስተሳሰር የሰው ልጅ የተሰማውን በአደባባይ እንደፈለገ እንዲናገር በእኔ አንደበት ተነግሮ የማያልቁ ማለት ከኛ society ከኛ ህዝብ ከሀገራችን ህዝቦች አእምሮ በላይ የሆኑ ነገሮች ታይተዋል። ቃል ከመግባትም አልፎ በተግባር ያሳዩበት ሁኔታ ነው የሚታየው። እዚህ ሀገር ላይ የተለመደው ከነገስታቶቹ አንስቶ እስከ ቅርብ ጊዜ ራሱን ዝቅ አድርጎ ለህዝብ ጎንበስ ቀና ማለት ሳይሆን ወይ ከህዝብ ጋር ተቀላቅሎ ህዝብ ህዝብ መሽተት ሳይሆን ምን አይነት ነገር እንደነበረ ማንም ሰው የሚያውቀው ነገር ነው። ይሄ አሪፍ ነገር ነው። ግን ያየሁት ነገር ምንድነው? ህዝባችን ለመለማመድ ጊዜ የሚያስፈልገው ይመስለኛል፣ ለመንግስት ሳይሆን። እንግዲህ ይሄ በጣም ሲረገጥ፣ ሲጨቆን፣ ሲበደል የነበረ ህዝብ በአንድ ጊዜ እንደዚህ አይነት ፈሪሃ እግዚአብሔር ያለው መሪ መጥቶ እንደፈለግኩን ሲለው ያን ራሱ እንዴት አድርጎ መሆን እንደሚችል ላያቅበት ይችላል። በአጠቃላይ ስታዩ ጥንቃቄ ያስፈልጋል ከመንግስትም ከህዝብም እንጂ at least ያለው ነገር ሰው ከፍርሃት እንዲወጣ አድርገውታል። ትልቁ ያደረጉት ነገር prime minister ኡ ሰው እንዳይሰጋ፣ መንግስትን እንዳይፈራ፣ ማለት ይጨቁነኛል፣ ይበድለኛል ብሎ እንዳያስብ አድርገውታል። የራሴ መንግስት ነው ብሎ እንዲያስብ፣ ጨቋኝ ነው ሳይሆን የራሴ መንግስት፣ የሚያዝንልኝ መንግስት ነው፣ የሚያከብረኝ መንግስት ነው፣ የሚታዘዝልኝ መንግስት ነው ብሎ እንዲያስብ እንጂ እንደ ንጉስ አይቶት እንዳይፈራው አድርገውታል። ህዝቡም ደግሞ ምናልባት የሚፈራው መንግስት ስለመጣ፣ የሚያከብረው መንግስት ስለመጣ፣ የሚወደው መንግስት ስለመጣ፣ የሚታዘዝለት መንግስት ስለመጣ ህዝብም እንደ ህዝብ ደግሞ መብትና ግዴታውን አውቆ እንዴት ነው አጸፋው መመለስ ያለበት ለመንግስት የሚለው ነገር ያሳስበኛል። እሱ ደግሞ በሂደት የሚስተካከልም ይመስለኛል። እንግዲህ
ከብላቴናው የጥበብ ሰው ቴዎድሮስ ካሳሁን ወይም ቴዲ አፍሮ ጋር ተገናኝቶ ያውቅ እንደሆነና ስለ ስራዎችም ተጠይቆ ሲመልስ እንዲህ በማለት ነበር።
ከቴዲ ጋር ለኢትዮጵያ ደራሲያን ማህበር ገቢ ማሰባሰቢያ ተብሎ የሆነ ጊዜ ኤግዚቢሽን ማዕከል አንድ ላይ ሰርተናል። ያን የመጀመሪያ አልበሜን እንዳወጣው 7 ዓመት 8 ዓመት የስራዎቹን በጣም አዳምጣለሁ። ያመነበትን ነገር ነው የሚሰራው። በዚህም አደንቀዋለሁ፣ አከብረዋለሁ። ምክንያቱም ማንም ሰው ያመነበትን ነገር ከሰራ ሊደነቅ ይገባል። ትክክል የሚሆን መጥፎ ማለት ነው። ከ respect ውጪ ምን እለዋለሁ? ምናልባት እሱ የሚሄድበትን ሀሳብ እኔ ላልደግፍ እችል ይሆናል። ግን እንደ ጥበብ ሰው በጥበብ ያለውን ችሎታ አለማድነቅ ነውር ነው። የሚገልጽበት መንገድ ሀሳቡ የእሱ ሀሳብ መጥፎ የሚሆን ጥሩ በጥበብ አዋዝቶ የሚያስቀምጥበት መንገድ የእሱ ብቃት ነው።
ድምፃዊ ሃጫሉ ሁንዴሳ ስለ እምዬ ምኒልክ ተጠይቆም እንዲህ ሲል ነበር የመለሰው።
አጼ ምኒልክ ብቻ ሳይሆን ኢትዮጵያን ሲመሯት የነበሩ ነገስታቶች ጨቋኝ ናቸው። አራት ነጥብ ጨቋኝ ናቸው።
እስከ ማድረስ
እስከ ቅርብ ጊዜ ድረስ፣ እስከ ዶክተር አብይ ድረስ። ዶክተር አብይ እንግዲህ ወደፊት ሊሆን የሚችለውን አብረን የምናየው። እንደኔ ሀሳብ ኢትዮጵያን እንደ ኢትዮጵያ ለማቆየት የኢትዮጵያን ሕዝብ ግማሹን አስርበው ወይ ገለው ሰቅለው ኢትዮጵያን ለማቆየት የሚደረገው ስርዓት ወይ አካሄድ ይኮነናል። ምክንያቱም ደግሞ ለእርስ በርስ ጦርነት የዳረገንም ያ ነው። እንድንከፋፈል ልዩነታችን እንዲሰፋ ምክንያት የሆነውም ያ ነው። የኢትዮጵያ ነገስታቶችም ሆኑ የኢትዮጵያን ሲመሩ የነበሩ መሪዎች ሁሉም scratch አላቸው፣ ሁሉም በጎ ጎን አላቸው። ግን የሚያመዝነው የቱ ነው ካልሽኝ scratch ኣቸው ነው። ገዳዮች ናቸው። ምንም አይነት ምክንያት ይኑረው። በአጼ ምኒልክ ጊዜ አኖሌና ጨለንቆ ላይ ህዝብ የተጨፈጨፈው ኢትዮጵያ የምትባል ሀገርን ለማቆም ነው፣ ለመፍጠር ነው። ኢትዮጵያ የምትባል ሀገርን ለመፍጠር ወይ ደግሞ ለማቆየት ሌላ መንገድ አልነበረም ወይ? ያ አማራጭ ሆኖ በእርግጥ ተደርጓል። Okay፣ እንደዛም ተደርጎ ችግሩ ትልቁ ነገር እንደዛም ተደርጎ ኢትዮጵያ የምትባል ሀገር ተፈጠረች፣ ቆመች። ያን በእልልታና በጭብጨባ የተደረገውን ነገር እንደ በጎ ነገር ማየቱ ነው ኃጢአት። በዚህ generation እሳቸው ያደረጉት ነገር ኢትዮጵያን አንድ ለማድረግ ስለሆነ አማራጭ ስለሌላቸው ትክክል ናቸው ብሎ ማጨብጨቡ ነው ኃጢአት። ይህን ትውልድ የሚያጋጨው በቃ እሳቸው ተሳስተዋል፣ ይቅርታ መደረግ አለበት፣ ልክ አይደሉም። ግን ደግሞ ትንሽም ብትሆን ጥሩ ነገር የሰሩት ደግሞ እቺ ናት። ስለዚህ አሁን ያለው አማራጭ እንትን ብለህ እሳቸውን ማወደሱንም መስገዱንም ተትቶ እንዴት ነው ሰው ሳይገድል ኢትዮጵያ የምትባል ሀገርን ሊመራ የሚችል መሪ መፍጠር የምንችለው? እንዴት ነው ካሁን በኋላ ኢትዮጵያውያን በኢትዮጵያውያን መገደል የሚቆመው? እንደዚህ አይነት መሪ መፍጠር የምንችለው እንዴት ነው የሚለው ላይ ነው መዘፈንም መዘመርም መዘከርም ያለበት። ገብቶሻል አባባሌ? ያለንበት ዘመን ያለፈው ጥሩ ነው። አሁን ያለንበት ያለፈውማ ጥሩ ቢሆን አሁን ያለንበት more ጥሩ ይሆን ነበረ። እሳቸው ብቻ አይደሉም፣ ሁሉም መሪ አሁን ላለው አስተሳሰብ፣ አሁን ላለው ቅሬታ መሰረት የጣሉልን ናቸው። ይሄ ማለት አገር በመገንባት ላይ ደግሞ ጥሩ ነገር አላረጉም ማለት አይደለም።
ድምፃዊ ሃጫሉ ሁንዴሳና ባለቅኔው ሎሬት ጸጋዬ ገብረ መድህን የስጋ ዝምድና እንዳላቸው በስፋት ሲወራ አድምጠናል። ይህም በተመለከተ ራሱ ድምፃዊው ስላላቸው ዝምድናና ከሳቸው ስለወረሰው ነገር እንዲህ ሲል ይናገራል።
ከሳቸው የወረስኩት ኢትዮጵያዊነታቸውን እና ኦሮሞነታቸውን እንዴት እንዳስኬዱት ነው እኔ ከሳቸው የተማርኩት።
ሃጫሉ ስለ ኢትዮጵያዊነቱም እንዲህ ሲል ይናገራል።
ዘር ማለት አዎ ዘር አለኝ። እንጉዳይ አይደለሁ፣ ኮሲ ላይ አልበቀልኩም። የሰው ልጅ እንዳለ ዘር አለው። ዘረኛ ነህ ካልሽኝ ግን ዘረኛ አይደለሁም። ምክንያቱም እኔን ያሳደገኝ እና የወጣሁትም ከኦሮሞ ማህበረሰብ ነው። በኦሮሞ ማህበረሰብ ዘረኝነት ይኮንናል። በገዳ system ውስጥ ዘረኝነት ይኮንናል። ገዳ ማለት ገደብ የሌለው ዲሞክራሲ ስርዓት ያለበት ነው። እኔ መሆንም አልችልም። በሆን እኮ በአስተርጓሚ ነበር interview የምትጠይቂኝ። እኔ አፌን የፈታሁት በኦሮምኛ ነው። ዘረኛ ስላልሆንኩ ግን ነው አማርኛን የምናገረው። ለሌላው ቋንቋም እንዳለ ክብርና አድናቆት አለ። በምን አይነት መልኩ ተረድተውኝ እንደዚህ እንዳሉ ሊገባኝ አይችልም። ምናልባት የሚመስለኝ እሱ የሚዘፍነው ኦሮሞ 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 ኦሮሚያ ምናምን እያለ ነው። ኦሮሞና እኮ ኦሮሚያ ከኢትዮጵያ ውጭ አይደለም። ኦሮሞኝ ወይ ስለ ሱዳን ወይ ስለ ኬንያ ብዘፍን ነው የሚያስወቅሰኝ። ለምሳሌ አንድ ዘፈን አለ፣ የሻምበል በላይነህ ዘፈን፣ ወልቃይት ጠገዴ፣ ሰሜን አርማጭሆ፣ ዳንሻና ሁመራ፣ ሰውም ጎንደሬ ነው መሬቱም ያማራ ብሎ የሚዘፍነው ዘፈን አለ። ይሄ ዘረኛ ሊያስብለው አይችልም። ወልቃይት ጠገዴ፣ ሰሜን አርማጭሆ፣ ዳንሻና ሁመራ፣ ሰውም ጎንደሬ ነው መሬቱም ያማራ፣ ሰውም ኢትዮጵያ ነው መሬቱም የኢትዮጵያ ማለት ነበረበት እንደማለት ነው። ገብቶሻል? ዘረኛ ነው የሚሉኝ ሰዎች ኢትዮጵያን ወይ ደግሞ ኢትዮጵያዊነትን እንዴት ታያለህ? ኢትዮጵያ painting ናት ለኔ። ትንሽ ስዕል ተምሬያለሁ መጀመሪያ ወደ ሙዚቃ ከመግባት በፊት። ለምሳሌ ያክል በ painting ስዕል ስትስይ ፊት ለፊትሽ ያለውን ሞዴል አስቀምጠሽ ስትስዩ ሰው ሊሆን ይችላል ወይ ለምሳሌ ሰማይ በተፈጥሮ ሰማያዊ ነው አይደለ? ግን ይሄን ሰማይ ለመሳል ሰማያዊ color ብቻ ብትጠቀሚ የሰማያዊውን picture ማምጣት አትችይም። በ painting ላይ ስትስይ ሞዴልሽ ለምሳሌ ወይ ሰው ከሆነ ወይ ሰማይ ከሆነ ይሄን ሰማዩን ለመሳል የሚታይሽን ስዕል ለመሳል ቀለሞችን መቀላቀል አለብሽ። እዚህ ጋር ለምሳሌ ያክል ነጭን ከጥቁር ልትቀላቂው ትችላለሽ። ሰማያዊ፣ ነጭ፣ ጥቁር ወይ ቀይ የሆነ ነገር ብቻ ቀላቅለሽ ይሄን color የሚያመጣልሽን ይሄን color ለማምጣት ብዙ ቀለሞችን ቀላቅለሽ ነው እዚህ ጋር touch ሽ የምታሳርፊው። ያ ቀለም ከመቀላቀሉ በፊት ግን ጥቁሩም ጥቁር ነው፣ ጥቁርነቱ ተከብሮ ነው። ነጩም ነጭ ነው፣ ነጭነቱ ተከብሮ ነው። ሰማያዊም ሰማያዊ ነው፣ ሰማያዊነቱ ተከብሮ ነው። የሰማይን ስዕል ለማምጣት ስትይ ወይ ፊት ለፊትሽ ያለውን ሞዴል እንደ ሞዴል አስቀምጠሽ የምትስዪውን ስዕል ያን color ለማምጣት ግን እዚህ ጋር ነጭ ቀለሞችን ለመቀላቀል ስለምትገደጂ ቀላቅለሽ ያ የምትፈልጊውን picture ልታመጪው ትችያለሽ። ኢትዮጵያን ስንስላት 80 ቀለሞችን ቀላቅለን ነው የምንስለው። እነዛ 80 ቀለሞች የኢትዮጵያ ብሔር ብሔረሰቦች ናቸው። ለኔ ኢትዮጵያዊነትን እንዴት እነዛ ቀለሞች ከመቀላቀላቸው በፊት ወይ ደግሞ እነዛ ብሔር ብሔረሰቦች ኢትዮጵያዊ picture ን ከማምጣታቸው በፊት ግን እነሱ እነሱ ናቸው። ከተቀላቀሉ በኋላ ግን ኢትዮጵያዊ picture ን መሳል ይችላሉ። ምን ልልሽ ፈልጌ ነው፣ ኢትዮጵያዊነት የ80 ብሔር ብሔረሰቦች ቅልቅል ውጤት ናት። ኢትዮጵያዊነት ማለት ኦሮሞ ነው፣ ኢትዮጵያዊነት ማለት አማራ ነው፣ ኢትዮጵያዊነት ማለት ትግሬ ነው ብለሽ መደመድሚው ነገር አይደለም። ገብቶሻል አባባሌ? ለምሳሌ አሜሪካን ሀገር ውስጥ ዲሲ ላይ አማርኛ የስራ ቋንቋ ይሁንልን ብለሽ ትጠይቂያለሽ። አሜሪካኖች ቅር አይላቸው። አሜሪካውያኖች የሚያዩት ምንድን ነው? ዲሲ ላይ የሚኖረውን ኢትዮጵያዊ ብዛት፣ እንዴ ይሄ ሁሉ ተናጋሪ አለ እንዴ? ስለዚህ ለምን በዛ በቋንቋቸው ለምን እንትን አይባልም ነው። እኛ ሀገር ላይ ግን ይሄን accept ለማድረግ የሚቸገርበት ህዝብ ነው። የሰው ሀገር ላይ ሄዶ መብቱን የሚጠይቅ ሰው ሀገሩ ላይ ግን ማንነቱን የሚጠይቅን ሰው የሚኮንንበት አጋጣሚ ነው ያለው። ስለዚህ በኢትዮጵያዊነቴማ ማንም ሰው አንተ ኢትዮጵያን አትወዳትም፣ አንተ ኢትዮጵያን ትወዳታለህ ሊለኝ አይችልም። ምክንያቱም ቅድመ አያቴ ቦንሲቱ ቃበታ ከዚህ መቀሌን ነፃ ለማውጣት በእግሯ ስትጓዝ ኦሮሞ እዛ ስላለ አይደለም። እኔ ቅድመ አያቴ ቦንሲቱ ቃበታ አስክሬኗ ሲሸኝ አውቃለሁ። ሲፎከርላት የነበረው በፈረስ ቦንሲቱ ጋፈ መቀሌ እየተባለ ነበር። ቦንሲቱ ጋፈ መቀሌ ማለት ቦንሲቱ ያኔ በመቀሌው ጊዜ እየተባለ ሲፎከርላት ነው አስክሬኗ ሲሸኝ የማስታውሰው። ስለዚህ በህይወት የሌሉ ቅድመ አያቶቼም አሉ የኢትዮጵያን ዳር ድንበር ለማስከበር አጥንታቸውን የከሰከሱ፣ በህይወት ኖራ ያየዋትም ነበረች። አሁን ነፍሷን ይማር ሞታለች ቅድመ አያቴ። ስለዚህ ማንም ሰው ሃጫሉ በኢትዮጵያዊነቱ ላይ እንደዚህ አይነት አቋም አለው የለውም የሚልም መብት የለውም። እኔ ምክንያቱም እኔ ስለማውቀው ማለት ነው።
የሚያደምጠው ሙዚቃም ከሀገራችን አልፎ በዓለም ዙሪያ ያሉ ሙዚቃዎችን ጭምር እንደሆነ ሃጫሉ በወቅቱ ገልጾ ነበር።
በኢትዮጵያ ውስጥ ከሚወጡ ሙዚቃ ውስጥ የማላዳምጠው የብሔር ብሔረሰብ ሙዚቃ የለም። አማርኛን ብትይ ከድሮ እስከ ዘንድሮ የወጡትን ሙዚቃዎች በጣም ነው የማዳምጠው። ትግርኛውን ብትይ ከእምበር ተጋዳላይ ከኪሮስ አለማየሁ እስከ አብርሃም ገብረመድህን እስከ ሰለሞን ኃይሌ በደንብ ነው ማዳምጠው። ጉራግኛውን ከነ ኃይሉ ፈረጃ ከነ ኦሴ ባሳ፣ ወላይታውንም እንደዚህ ከነ ኮሻሴታ አንስቶ እስከነ ብዙ ናቸው።
ጎሴ ባሳ።
Specially በደቡቡ ብትሄጂ አሁን እጅግ በጣም እነ ሳሚጎም ብትወስጃቸው ብዙ ብቻ ስታዳምጪ እኔ እንግዲህ እነሱ ይሄ ማለት ብዙ ሙዚቃዎችን ከማዳመጤ ዜማ ስሰራ ይመስለኛል ብሔራዊ ነው ማድረገው። ለሁሉም ብሔር ብሔረሰብ የሚስማማ፣ ለጆሯቸው የሚስማማ ዜማን እንድፈጥር ረድቶኛል ሁሉንም ሙዚቃ በማዳመጤ።
ከሰራቸው ሙዚቃዎችም የሚወደውን ሙዚቃ ሲጠየቅም የመለሰው በዚህ ሙዚቃ ነበር።
Laggarraan yaa baala goodarre, Arsii gubbaa yaa baala goodarre, sololoorraan yaa baala goodarre, eessa jirtaa yaa baala goofar, teephaloo yaa teephaloo koo yaa teephaloo koo, eessa geessee yaa jajjabeekoo, eessa jirtaa yaa jajjabeekoo yaa qeerransoo koo, eessa geessee yaa jajjabee.